እዚህ ለዛ ቤት ነው። ከዛ ጠዋት እንደነሱ አፈላሁኝና በትልቅ ብርጭቆ አንድ ጠጣሁላቸው። ሽንት ቤት ሄጄ ሄጄ መቀመጥ መቆም አቅቶኝ ተዘርግቼ ወድቄ ነው እነሱ መጥቶ ጠይቆኝ ሐኪም ቤት ሄድኩት። በእውነት ነው የምላችሁ ሐኪም ቤት ወሰዱኝ እኮ ጭራሽ ራሴ ስቼ ማለት ነው። በጣም ከባድ ነው። አሁን ኢትዮጵያ ላይ ምግብ ይዘጋጃል። ጠይቁ፣ ጉራጌ ጓደኛ ካላችሁ ጠይቁ። በእኛ የሆነ አይብ ምናምን ቀደም ተብሎ ነው የሚዘጋጀው። ያን የሆድሽ ቆሻሻ ከወጣ በኋላ ትበያለሽ ስለሚደክምሽ ማታስሽ ስለምትገቢ። እስኪ እዚህ ጋር ያላቅ ስደት ነው ያለው፣ ስራው እዚህ ጋር ነው።
ቤቱ ሁላ ነው የዞረብኝ። እኔ ራሱ ቤቱ።
አይ መረሚያ አንቺ በጣም ስላመመች ነው እንጂ ትርንጎ መረሚያ እኔም እጠቀማለሁ ማለት አንዳንዴ።
ወይ
ማውራት ነገር አለ። አዩ ቆይ፣ በጣም ጠራሽ አንቺ ያዩ በዚህ አጋጣሚ የሆነ ነገር አስታውስ ላውራበት እና ምን እንደሆነ ታውቃላችሁ? ስለ እናት ነገር ነው የማወራ። ትላንትና ለንደን የሆነ ቪዲዮ ለቃ ነበር፣ የሆነ ልጅ ማለት ነው። እነ ብሩኬ ራሱ አይሜን share አድርጋ ነበር። እባካችሁ ይኸውልህ እናታችሁን የምትወዱ፣ እናታችሁን የምታከብሩ ሰዎች share share እያደረግ በውስጥም በተለይ በውስጥም እንደዚህ ቲክቶክ ላይም share እያደረግን guest እያደረግን ያ ልጅ በጣም account እንዲያድግለት እፈልጋለሁ። በውስጥም ደግሞ ሰው አፈላልጌ ያችን እናት ብረዳት እኔ ደስተኛ ነኝ። ምክንያቱም
አፈላልጊ ኦፕሲ፣ እንረዳለን። አፈላልጊ።
ጀሚል ነው ቁጥሩን ከፈለግሽ ይሰጥሻል። ጀሚልን ከሆነ አዎ ልክ ነሽ።
እሺ፣ እና ምን እንደሆነ ታውቃላችሁ? እዚች ምድር ላይ እኛ ምን እዚህ እኔ የምሰራው ላይ ማገኘው ላይ ደስተኛ የሚያደርገኝ ብር ትንሽዬ የምትሆን ሰውን ብረዳ፣ እንደዚህ አይነቶች እናቶችን ብረዳ ደስ ይለኝ ነበር። ይሄ ልጅ ግን ደግሞ ሰርቶ ምንም የሚያግዛቸው ነገር የለም። ሰርቶ እናቱን በቃ ከፍ ለማድረግ ይፈልጋል። ምንም የምንከፈልበት ነገር አይደለም። ይህንን ነገር እኛ ቤትም እዚህ ሚሚ ቤትም ይሰራል። እየሰራን ቪዲዮ ሲለቀቅም የእሱ ቪዲዮ ሲለቀቅ share share እያደረግን ይህንን account እናት ያደገላችሁ በእናታችሁ። ምክንያቱም ብዙ እናቶች አሉ፣ ያልታዩ ብዙ እናቶች አሉ፣ ያልታዩ ብዙ እናቶች አሉ። እዚህ እኛ የምናውቃቸው ብዙ እናቶች አሉ።
Silent አርጊ ኪያ፣ silent አርጊ። አይዋ ሻጥራ።
እና ብዙ እናቶች አሁን እኔ ስለ እናቴ ነው፣ ስለ አባቴ፣ ስለ እናቴ ነው የማውቀው። ምክንያቱም እግዚአብሔር የተመሰገነ ይሁን ከኔ ጎን ሆኖ መረዳት የምፈልገው ነገር ይረዱኛል እናት አባቴ፣ እግዚአብሔር የተመሰገነ ይሁን። ሌሎቹ ደግሞ ከጎን እንደዚህ የምንረዳቸው ነገራቶች ባላችሁ አቅም ብር ብቻ ሳይሆን በዚህ መንገድ ይሄ ልጅ ከመጣ እንረዳዋለን፣ እናግዘዋለን፣ ከፍ እናድርገው በእናታችሁ። ለምን
ኧረ ኦስዬ ጥያቄ በእግዚአብሔር ማለት አያስፈልግም፣ ግዴታችን ነው። በዚህ አጋጣሚ ደግሞ አንድ ነገር የምነግራችሁ ነገር ኦብስዬ፣ ዜድዬ፣ አንድ የሆነ ነገር ልንገራችሁና እኔ እናቴ ያጣሁበት ቀን ቀኑ አላጣም ነበር። እንደውም ሳልነግርሽ ወንድሜ ጠዋት ነው record ያደረገልኝ። እናቴ ለካ ሐምሌ 8 ነው እናታችን ያጣናት ቀን። እኔ ግን አላውቀውም ቀኑ፣ ለምን ስግደት ላይ ስለነበርኩኝ ቀኑን አላውቀውም። እና ትናንትና ወንድሜ record አድርጎልኝ ዛሬ ነው ያዳመጥኩት። አንደኛውም ቅድም የረበሸኝ የነበረው እሱ ነው። እናቴን ያጣሁበት ቀን ትናንትና በኢትዮጵያ ትናንትና መሰለኝ ሐምሌ 8 ወይ ከትናንት ወደ አላውቅም፣ ትናንትና መሰለኝ ግን ባልሳሳት። እና እኔ ያለኝ ነገር መርዳት እናቶች እኔ ባለፈም ተናግሬያለሁ። እኔ እናቴ ምንም ሳላደርግላት ስላጣኋት የተቸገሩ እናት ለመርዳት በማንኛውም ጊዜ ቃል እገባላችኋለሁ። ባለኝ ነገር የማንም እናት የማንም እናቴ ናት መርዳት እፈልጋለሁ። ያቺ ቀን ስለም ጭንቅላቴ ላይ ማለት በቃ ለእናቴ ምንም ሳላደርግላት ስላጣኋት ያቺ እናቴ የማደርገው ነገር ዛሬ የተቸገሩ እናት መርዳት እፈልጋለሁ በአቅሜን። የማንም እናት የማንም እናቱን የማንም አብሶ በየክፍል ሀገር ያሉትን እናቶች ያሳዝናሉ። እንጨት እንኳን አጥቶ እግዚአብሔር እኔ ሳያቸው አንዳንድ ጊዜ አለቅሳለሁ። እንጨት እንኳን አጥቶ የሆነ መሄጃ ያቃታቸው እንጨት የሚለቅሙ እናቶች አሉ። እንደዚህ አይነቶቹ እናቶች የምታውቁት በእግዚአብሔር ትክክለኛ የሆናችሁ የምታውቁት ቁጥር ያላችሁ በውስጥ ስጡኝ። እኔ እንደዛ አይነቶቹ መርዳት እፈልጋለሁ። ከደሞዜ ያለኝን በወር መስጠት እፈልጋለሁ።
ለእኔም ጽድቅ ይሆነኛል ማለት በቃ የእናቴን እንዳደረግኩኝ ነው የምቆጥረው። እናቴም ስላላረኩላት ያ ነገር ማድረግ እፈልጋለሁ። ምናልባት እናቴ ሞታም ቢሆን እዛ ላይ ሊጠቅማት ይችላል። እና ባካችሁ ማናኛም እህቶቼ ይህንን የምታውቁት ትክክለኛ የሆነ ቁጥርና account ያላችሁ ከዚህ በፊትም ተናግሬያለሁ። በእግዚአብሔር ስም እጠይቃችኋለሁ። በውስጥ ብትሰጡኝ በጣም እኔ እንጃ ይሄ እላችኋለሁ። ኦብስ የቀጥል።
ሚሚዬ ውድ፣ ቆይ አንዴ ልንገራችሁ። ቆይ ወፍስዬ፣ ወፍስዬ፣ አንድ ጊዜ ይኸውልሽ፣ ሰውን ለመርዳት ሰው መሆኑን በቂ ነው። ግን ልጁ አሁን ቲክቶክ ላይ ሁላችንም share share እያደረግንለን ነው፣ እየሰሩን ነው። የጨረቃ family ይለያሉ የሚባሉት ለዛ ነው። አሁን እኔም ራሱ የሆነች ልጅ ትሰጠኛለች፣ የሆነ እህት ያለች እሷ ትሰጠኛለች፣ ቁጥሩን ብልያኛለች፣ ኢንሻላህ ትሰጠኛለች። ሲቀጥል ደግሞ የሚገርማችሁ ሰውን የምትረዱ ሰዎች ምን ታረጉ መስላችሁ? እንደው ለፈጠራችሁ እኔ ጠቅሞኝ ነው። ይሄ ወይፋፍ የምትሞሉበት በየሀገራችሁ፣ እኔ አሁን በወር 5 ብር ነው የምሞላው። 5 ብር ማለት ነው ልበላችሁ፣ አልሞላም። እኔ ግን ከወሬ ደሞዜ ላይ 5 ብር ነው የምሞላው ብዬ አንስቼ አስቀምጣለሁ። የሆነ ጣሳ ላይ እንደው ፎቶ አንስቼ ልክላችኋለሁ፣ ጣሳውን ተፈለጋችሁ። ባለፈው ራሱ ብሩን ራሱ ቲክቶክ ላይ ለቅቄው ነበር፣ አይታችሁ ትሆን። ከዛ ስታዋጡት የ4 ወር የ3 ወር ብር ስንትና ስንት ብር እንደሚሆንላችሁ እኔ ነኝ የማውቀው። ኢትዮጵያ ስትመነዝሩት በጣም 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 ብዙ ብር ነው የሚሆነው። ያችን ተጠቀሙ በቃ በምትዋጡበት። አሁን እንትን ላይ የምትሞሉት ማለት ነው። ወይፋፍ የግድ ሞላለሁ ብላችሁ የምትሉትን ያችን ብቻ አጠራሟት። ያ እናንተንም አይጎዳችሁም፣ የሚረዳውን ሰው የምትረዱትን ሰው ግን ትጠቅሙታላችሁ። በአዱንያም በአኬራም በሰማይ ቤትም በገነትም ታገኙታላችሁ ማለት ነው። ስለዚህ ያን ነገር ተጠቀሙትና እንዲያው ለ2 ወር ለ3 ወር ዜድ ምን አለ የወታደሯ ሊበሉ ያላ ቀጥሉ ያላ ካልሶ።
ዜድዬ እናመሰግናለን። አሁን ቁጥር ያልሹ ነገር በውስጥ እፈልጋለሁ። ዜድዬ ትክክለኛ ቁጥር ከሆነ ላኪልኝ።
ችግር የለውም። ቁጥር እንፈልጋለን ኢንሻአላህ።
የሆነች
ሰው ይሰጠናል።
እኔማ ምናት እህቴ ናት የምትሰጠኝ።
እኔ አልገባኝም፣ አልሰማሁም ነበር።
ቁጥር
ምንድን ነው?
አስረዳሻለሁ። ቆይ አይ ቆይ ጨረቃ አስረዳሻለሁ አንዴ ማለት ነው።
መቼም አይገባሽ፣ መቼም አይገባሽ ጨረቃ።
ደግሞ
አይደለም፣ ምሳ እያቀረብኩ ነበረ።
ቆይ አስረዳሻለሁ። አንደኛ ነገር ምን እንደሆነ ታውቃላችሁ? እዚህ በአሁን በዚህ ዘመን ውስጥ ላይ ኢትዮጵያ ላይ መኖር በጣም ይከብዳል። በጣም እንኳን እንደዚህ አይነቶች ቀርቶ እናቶች እንጨት እየሸጡ ምን እየለቃቀሙ እየሸጡ እራሳቸውን ችሎ የሚኖሩ ሰዎች ዛሬ እሱን ሸጦ እሱን ለቃቅሞ ለመሸጥ ራሱ በጣም ችግር ነው። በጣም ችግር እየተፈጠረ ነው ያለ። ግን ደግሞ እንደዚህ አይነቶች ነገራቶች እኛ ባንችል መርዳት እኛ ካልቻልን ለሚረዱት አካል share እያደረግን፣ ይሄ ልጅ አሁን ጎበዝ ነው፣ እግዚአብሔር ስጣት። ለምለምን share አድርጋለች፣ አምጥታለች። እንደዚህ አይነት ሰዎች ስታገኙ ወደ ሚዲያ አምጡ። ወደ ሚዲያ ስታመጡት ምን ይደረጋል? ይረዳል። አሁን ልጁ ይሰራል። ይሄ account ኡም share እየተደረገለት ነው። እንደዚህ አይነት ስራ መልካም መልካም ስራ እንድትሰሩ ነው እኔ አሁን እያወራሁት ያለሁት። ለምን ብዙ በእኔ አሁን እዚህ ቁጭ ብለን እኮ ስንት እናታች ያላችሁ የቤት ኪራይ ራሱ እችን ሸራ እየተከለሉ የሚኖሩት 1000 ወይም ደግሞ 5000 ከፍሎ በወር የሚኖሩ ሰዎች አሉ። ቀበሌ ቤት የሚኖሩ ሰዎች አሉ። አሁን እኔ ቤተሰቦቼ ደስተኛ ናቸው ብዬ እኔ ሌላን ሰው አዝናለሁ። የእኔ ቤተሰብ ቢሆንስ የሚል ነገር በክራይ የሚኖሩ እንደዚህ ሸራ ከልሎ የሚኖሩ እንጨት ለቃቅሞ አለመሽጠት እነሱ ራሱ እየተዘረፉ ነው። እንጨት በገዛ ጫካ ውስጥ ሄዳ እናት ሄዳ ለቅማ ለመሸጥ ስትሄድ እኮ ትዘረፋለች። ይሄን ነገር አለ። እንደዚህ አይነቶች ነገራቶች ወደ ሚዲያ እንደዚህ አምጥተን ማሳወቅ አለብን። እኛ ባልቻን አሁን ለምለም ጥሩ ስራ ሰርታለች እዛ ቦታ ላይ እሷ ስለማትችል ወደ ሚዲያ አምጥታለች። በረከት ታገኛለች። አያችሁ፣ በረከት የበረከት ስራ እንደዚህ ብንሰራ፣ ቀና መንገድ እንደዚህ ብንሰራ እኔ ደስ ይለኛል። በጣም እያየኋት ቅቤ ስቀባት እኔ በጣም እየከፋኝ ነበር። ለምን እቤት እኔ አገር ቤት ቢሆን ኑሮ እግዚአብሔርን 5-6 ኪሎም ቢሆን እኔ ይዤላት ሄድ ነበር። ይኸው ብዙ ብዙ ነገር የሚያስከፋ እናቶችን ሲያይ ብዙ ነገር ስለሚያስከፋኝ ነው። ጨረቃ፣ አንቺን ደግሞ ላስረዳሽ።
እሺ፣ ምንድን ነው?
ለምለም ለምለም የለቀቀችው ከዚህ በፊት የሆነ ልጅ account አለ አይደለም?
ጀማል።
የጀማልም ማለት ነው።
እሺ።
ጀማል ማለት ነው። እንደሱ እናት አይነቶች ብዙ ሰዎች አሉ። የእሱ አሁን እኔ የእሱን እንረዳዋለን። እኛ በቻልነው አቅም የምናገኝለት ትንሽዬም ቢሆን እንረዳታለን። ችግር የለም። ልጁም ደግሞ ጎበዝ ነው፣ ሰርቶ ይቀየራል። ሰርቶ የማይቀየር ሰው የለም። Account ኡን አምጥተን share share፣ ሁሉም share share እያደረጉ ነው። በዚህ መንገድም እንደዚህ አይነቶች ነገራቶች ለማሳደግ እና እንደዚህ አይነቶች እናቶች ወደ ሚዲያ ማምጣት አምጥተን ነው እኛ ካልቻልነው ሌላ ሰው ይችላል፣ ያግዛል። አይሹ ይሄ በረከት ይሄ ነው ጥሩ ስራ ሰርተን እኛ የምናገኝበት። አንቺ አሁን ለምሳሌ ልበልሽ፣ ይኸውልሽ ጨረቃ፣ ቤተሰቦችሽ አሁን ትረጃለሽ፣ እማቆሚያ መንገድ የለም። አሁን እኔ እግዚአብሔር ይመስገን መልሶ እኔን የሚረዱበት መንገድ አለ ቤተሰብ፣ ገባሽ አይደለም? ግን ደግሞ ደህና ቤት ላይ ቁጭ ብሎ ይሁን እግዚአብሔር ይመስገን። ግን ደህና ቤት እነሱ ዝናብ ሳይነካችሁ ብርድ ሳይነካችሁ ይለብሳሉ፣ ይጠጣሉ፣ ይበላሉ፣ ያርሳሉ ማለት ነው። ያርሳሉ። ግን ሌሎች እናት አሁን ሸራ ተከልሎ ሳይበሉ እንጨት እየለቀሙ እሱም እየተዘረፉ እያሉት እናቶች ምንድን ነው የሚደረገው? ያንን ቤተሰቦቼ ደስተኛ አያገባኝም ብዬ ማለፍ አልችልም። እኔ ማርያምን ነው በጣም ነው የምከፋው። እኔ እያለቀስኩ ነበረ። እንደዚህ እናቶች ልጁ ባለፈው ለታ ወጥቼ እዚህ ጋር አልተናገርኩትም እንጂ እዛ ከቅቤ ምናምን ስቀባት በቃ እኔ ወይኔ ብዬ ወንድም ቢኖረኝ ወይ አለኝ ግን ቢኖረኝ አብረን የተወለድን የለም። የአጎቴ ልጆች ብዙ አለኝ፣ እግዚአብሔር የተመሰገነ።
ወንድም ነው።
በቃ በጣም አንጀቴን ነው ይበላኝ። ስለዚህ እንደዚህ አይነት ነገራቶች ወደ ሚዲያ አምጥተን ነው እኛንም በቻልንበት ካገኘንበት መንገድ በወር ራሱ አንቺ 5,000 6,000 እንበል፣ እነሱ እኮ በወር ይኸውልሽ ቤት ኪራይ ሸራ እየተከለለ የቀበሌ ቤት እየኖሩ የቀበሌ ቤት ይኸውልሽ ቀበሌ ቤት ራሱ ኪራይ እየከፈልሽ ነው የምትኖሪ አሁን።
አዎ።
እንደገና ደግሞ ሸራ ተከልለሽ ሸራ ከልሎ እንደዚህ በቃ ማዳበሪያና እንትን ግጥምጥም አድርጎ ቆርቆሮ በከላይ ሸፍኖ 5,000 5,000 ከ1,000 ቤት ኪራይ አታገኝም አዲስ አበባ ላይ።
የለም።
እዛ እንደዛ እየተሰቃዩ
ታሾፊያለሽ እንደ 1,000 ኬት መጥቶ?
የለም። ከ5,000 እንደዛ ሸራ በዛ ዝናብ እየወረደባችሁ ነው ኪራይ እናቶች፣ እንደዚህ አይነቶች እናቶች አሉ። ስለዚህ ደግሞ እኛም ደግሞ ቤተሰብ እንደምንረዳው ቤተሰቦቻችን ጥሩ ነገር እንደምንመኝላቸው አሁን እናቶች አንቺ አያስችልሽም እግዚአብሔር ያድርጎና የቤት ኪራይ ቢኖርባት ቀበሌ ቤት ቢኖርባት ያንን የእሷን ቤት ለመቀየር ፍዳሽን ትበያለሽ። መጀመሪያ የቤተሰቦችን ሳታስተካክዪ የማንም ማስተካከል አሁን ቢኖራችሁ ራሱ surprise የምታደርጊበት ሰዓት አለች። አሁን እኛ ቤት የፈለጉ ቢኖሩ እኔን መልሶ surprise የሚያደርጉ አሉ። ቤት እኛ ቤተሰቦች ደግሞ አሉ ብለሽ ወደ ኋላ አትመለሽ። አላ
ታደርጊያለሽ ግድ
እነሱ አላችሁ ታደርጊያለሽ። ስለዚህ ደግሞ እንደዚህ አይነቶችን ነገር ብንረዳው እኛም በረከት እናገኛለን። አርአያ ሆነን የበረከትን ተራራ አስተምረኑ ነው የምንወጣበት።
ችግር የለም
ብሎ ጨረቃ ይሄ
ችግር የለም። የባንክ ወይ የእሳች የእናትየውን የባንክ account እንትን ብሎ ሁሉም ያለውን በራሳቸው account እንዲገባ ሁሉ አስተዋጽኦ ያድርግ። በቃ።
ይሄንን ነው የምንፈልገው። ምን እንደሆነ እሷ አሁን ያልኩሽ ያለሁት ጨረቃዬ ያለሁት እኔ ያልኩሽ ያለሁት ነገር ምን እንደሆነ ታውቂያለሽ? እቺን እናት አሁን ህዝቡ ይረዳታል። ለምለም እኮ እግዚአብሔር ይስጣት፣ ብዙ ነገር አድርጋለች። እግዚአብሔር ይባርካት። ያሰበችው ነገር እንደዚህ አይነቶች እናቶች ካያችሁ አምጡ አምጡ። ብዙ አሁን እግዚአብሔርን ነው የምልሽ። እኔ ስንት ሰዎችን group እየፈጠርን፣ እኔ ትልቅ የፌስቡክ አለኝ፣ group እየፈጠርን ስንት ሰዎችን ከዚህ በፊትም ያወራው ነበረ ስለ አዩ ምናምን እያለቀሹ ሰው አገር ላይ ሆኖ ብዙ ነገር እየሆኑ እዚህ ጋር የምትኖሩ ሰዎች ከትሩንጎ ቀጥሎ ደግሞ ምሎ ነገር አለ። ሰው ሀገር ላይ እራሳችሁን ጠብቁ። በጣም በጣም ገፋ ከፋ ሲባል ለቤተሰብ ጠንቅ የሚሆንበት ከታመምሽና የሆነ ነገር ከሆንሽ
ዋናው ደግሞ እሱ ነው። ትክክል።
በጣም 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 እራሳችሁን ጠብቁ። መጀመሪያ ከራስ በላይ ንፋስ ላል አማራ ሲፈልግ ማለት ነው። ቤተሰብ እንዴት እንደሚቸገር አሁን አንድ ጊዜ ጨረቃ 2 ወር አልሞላም፣ እመቤቴ ነው የምልሽ፣ 2 ወር አልሞላም። የሆነች ልጅ ጎረቤታችን ናት። ሀያት ቤት ነበረ። እኔ ሀያት ቤት ነበርኩ፣ ተጠርቼ ነበረ። እኔ ማስታወቂያ ስሪ ተብዬ በፌስቡክ ማለት ነው። ነይ ውረጂ ብዬ guest ላይ ነው። ያቺ ልጅ ሞታ 2000 ሚሊየን ብር፣ 2000 ሚሊየን ብር ጠብቂ፣ ሬሳ ለማስገባት 2000 ሚሊየን ብር።
አዎ፣ ትክክል። እንዴ በጣም ብዙ ገንዘብ እኮ ነው የሚጠየቀው።
ከዛ እንትኑ እዛ ስትመራመር ደግሞ ምንድን ነው ከቤተሰብ ይኸውልሽ አጥንትሽን የሚሰብርና ለዘላለም እንትንሽን የሚሰብር ውስጡ የቆዳ ውስጡ ገና ጣጥሏት አንድ እንትን ይላል። የሚገርምሽ ነገር እንደዚህ እየተጫወቱባት ምንም ነገር እዛ ምርመራ ተደርጎ ማለት ነው።
ኩላሊቷ
ህዝቡ እንደዚህ እየተረባረበ እንደዚህ እየተረባረበ በጣም አስቸጋሪ ነው ለቤተሰቦች፣ ለእናንተ ሳይሆን የሞተ እኮ ያርፋል።
ያርፋል። ቤተሰብ ግን ቁስል
ስትታመሙም ደግሞ ቤተሰብ ነው የምታስቸግሩት፣ ቤተሰብ ነው የምናስቸግረው። ጥንቃቄ አድርጉ ለምለው ሁል ጊዜ እዚህ ላይ መጀመሪያ ለራሳችሁ ቦታ ስጡ፣ ለእናቶቻችን ቦታ ስጡ። ጨርሻለሁ። እኔ የምታወሩ ልጆች ካላችሁ አውሩ።
ኦብስዬ እኔ አንድ ነገር ማለት እፈልጋለሁ። ደግሞ ቤተሰብ ማለት ነው ወይ ሞተሽ ወይን ይዘሽ ሲሆን ነው በቃ ስላንቺ ጥሩ ነገር ስላንቺ በቃ ተቸግረው የሚዋሩት። ባዶሽን ስትሄጂ ደግሞ ሞት ይሻለናል። እኔ አሁን ማውራት አልፈልግም ስለሚደክመኝ፣ ሌላ ጊዜ በሰፊው ነግራችኋለሁ። ግን ታለን ላይ ለራሳችንን ማስቀመጥ ግድ ካልያዝሽ ደግሞ ሞቶ ሬሳው መንጣት ይሻላል ትባያለሽ። ኦብስዬ አንዳንዴም ለራሳችን ትንሽዬ ቢያንስ ቆመሽ ሌላ ነገር ታወሪያለሽ። እውነት በጣም ከባድ ነው። ሞተሽ ሬሳሽ ቢመጣ ይሻላል ትባያለሽ። በአካልም ሄደሽ ማለት ነው።
ብርቱካንዬ፣ ትርንጎዬ የምለው ነገር እኮ ያ ነው። ይኸው አምስት አምስት ብር የግዴታ ማስቀመጥ አለብን። ሌላው ቢቀር ራሱ በየሀገራችን አሁን በየሀገራችን ብር እንጂ ራሳችንን መጀመሪያ ጥለን አይደለም፣ ማንም የለንም። እኔ አሁን ልንገርሽ ትርንጎዬ፣ አንድ ዘመድ የለኝም። ዘመድ የለኝም ስልሽ እኔ ዋናዎቹን ስለጨረስኩ ነው። እነዚህ የሊሊ ምናምን አለ ሞልቷል። ይሄ የአክስት ልጅ ታናናሾች፣ ታላላቆች ሞልተዋል። ግን አንቺ ይዘሽ ስትይ ነው። ዋናዎቹ ግን የምፈልጋቸው እንኳ የሉም የሉም። በደህና ቀን ሄደዋል። በቃ እኔም ወደዛው ስለሆንኩ ምንም
የእውነት እኔ አትስጡ አትርዱ እያልኩ አይደለም። እኔ ረድቼ አይደለም ባዶ የኔ ሆንኩት ቴድዬ።
ተይው በቃ ተይው የኔ ቆንጆ፣
አትስጡ ብዬ ሳይሆን የሆነ ነገር
እኔ ያመኛል ያንቺን ቁስልሽን ስለማቀው ተይው የኔ ቆንጆ፣ በእኔ ሞት ስሞትልሽ ያምሻል።
ትሩንጎ የኔ እናት።
አስወጫት አስወጫት
የምታወሪበት ሰዓት ላይ አይደለሽም። ተረጋጊ።
አሁን ጥሩ ነው።
ወደ ራስሽ ተመለሽ፣ ወደ ራስሽ ተመለሽ። የራስሽ ነው መጨነቅ ያለብሽ። ተይው ተይው፣ እንዲህ የተጨነቅሽ አታውሪ። የሚያስከፋሽ ነገር ደግሞ ውስጥሽ እንዳይኖር በዚህ ሰዓት አንቺ ወደ ፈጣሪሽ ተማጸኝ። እናት አትጨናነቂ በእግዚአብሔር።
ሁሉ ጊዜ እኛ እርግጥ ለሰው ነው የምንሆነው። ግን እህቶቼ ይህን የምነግራችሁ ነገር ለራሳችሁ ሁኑ። በመጀመሪያ የመጀመሪያ እኔ የሚገርማችሁ እዛ ሀገር ሆኜ አይደለም ለጉራ አይምሰላችሁ። እኔ ሰው ቤት ሰው ቤትም ሰርቼ አይደለም፣ ያልሰራሁት የለኝም። ያልሰራሁት ስልሽ ኢትዮጵያ ላይ ሰው ቤት አይደለም የሰራሁት። እኔ ቀን ስራ ሰራ ነበርና አገሬ ሆኜ ነው እኔ ቤት የገዛሁት ቦታ። ግን ያ ሲሆን ራሴና ራሴ ብቻ ነኝ። እድሜ ለአዲስ አበባ ሰው፣ የአዲስ አበባ ሰው ብቻ ነው የሚወደኝ፣ እነሱ ብቻ ናቸው። እና አንዳንዴ ብዙ ጉዳይ አለ። ስለዚህ እኔ ሰይፉ ላይ እቀርባለሁ የምለው ወድጄ አይደለም፣ ከነባሌ ነው የምቀርበው። እዛ ጋር ታውኛላችሁ። እሺ፣ ለማንኛውም ወሬ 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 ወሬ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላህ።
Guest ም ላይ ላይ ያላችሁ እንደምን ዋላችሁ?
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ገና አሁን መጣሁ። ገበያው ጠሞኝ እንደምን ዋላችሁ? አንድ ሰው ሳለየ አለ የሀገሬ ሰው። ሚሚ ሚሚ ሚሚ።
ሄደች ሄደች።
ሰይፉ እኮ የሚያውቅ፣ ኧረ ዜድ ደግሞ ልታስለፈልፊ ነው። በቃ ተይ።
እናንተ ቅድም እኮ ሄዱ ሄዱ፣ ደህና ነሽ?
እንዲሁ
ቆይ ቆይ።
እንዴት ናችሁ? ሰላም ናችሁ? ሁላችሁ እንዴት ናችሁ?
ሰይፉ ላይ እኮ እቀርባለሁ።
ሚሚ።
ሀያት እየቀርባለሁ። ጠብቂ።
ኤደንዬ እንዴት ነሽ?
ደህና ነኝ የኔ እናት፣ ሰላም ነሽ?
አለን።
እንዴት ነው?
ደህና ነኝ።
አለሁ ሁሉ ሰላም።
የኔ እናት ደህና ነኝ። እንዴት ነሽ አንቺ?
ደህና እግዚአብሔር ይመስገን። ወሰዬ ደህና ናችሁ?
እንዴት ነሽ የኔ እናት? ሰላም ነሽ?
ደህና ነኝ የኔ እናት። ሁላችሁ አይሻዬ እንዴት ነሽ?
አለ።
ሰላም ነሽ? ሚሚ፣ ኪያ፣ ዜዶ።
ጁዲዬ ይኸውልሽ የጁዲን
ዜዶ ደህና ነሽ?
ዜድ ወታደራ ጠግባለች። ወታደራ እኮ ጠገበች።
ከነ ባሏ ሰይፉ ኢቢኤስ ላይ እንገናኛለን።
የዛን ጊዜ እንዲያዘቀዝቁን ግን ለሁለት አድርጋችሁ ተሆኑ ልማጠናችሁ ማስክ ሸፍን ማስክ ሸፍኔ ነው የማመጣው።
አታቃስች እንግዲህ። ኧረ ለምን ተዘቀዘቂያለሽ?
ጥያቄ ልጠይቃት፣ ሄዱን ጥያቄ ልጠይቃት። እኔ ቅድም የሆነ ነገር እያወራው ነበር። ወታደራ ይኸውልሽ ሰላማዊ ሰልፍ ልንወጣ ነው ዛሬ። ሄዱ ምን ይመስልሻል?
ለምን?
የልጆችሽን ነገር
ለምን ብለን
የልጆችሽ ነገር ከተያዘ ነገር ነው።
ደስ የሚለን ኦብስዬ ደስ ይላል።
አሁን ይኸውልሽ ይኸውልሽ አሁን ሄዱ እኮ እናታቸው ናቸው።
ለምን ነው የምንወጣ?
እናታቸው ስለሆነች እዚህ ቦታ ዜድን ፈቅዳለች። ሚሚ ደግሞ ብሩኬ ወደ ሕግ ካቀረብሽው አለቀሽም ብላኛለች። እኔ አክስታቸው ነኝ። ልጆቹን እስካሁን አሁን ከታረቁ ሳምንት ሊሆን ነው። ልጆቹ አልጠየቀልንም። ብሩኬ የት ነው አረጉት?
ልጆቹ አልታረቁም። የምን መጠየቅ ገና ሁለቱ ልጆች አልታረቁም እኮ ሁለቱ።
ማን ናቸው?
እኔ እነኚህ ልጆች ከትላንት ወዲያ ልጆቹን
አዩያ ውጪ። አዩያ አውጣት፣ አስወጣት፣ አስወጣት።
እነኚህ ልጆች
ሁለቱ ልጆች ህፃኖችን ነው።
እነዚህ ልጆች
ህፃኖችን ነው እኔ
ኪያ ምን
እሺማ እኔ እናት ይቅርታ።
የኪያ ሀሳብ ቆይ ዋልታ አንዴ ቆይ ኪያ እኔ ቆይ ሄዱ ላስረዳት አንዴ። ሄዱ ተረጂ። ይኸውልሽ ልጆችሽ አንደኛ ፎቶ አይለቁም ወደ ህግ እናቀርባለን ብላለች ኪያ ማለት ነው። እኔ ደግሞ የልጆቹን ነገር አይጠይቁም። ልጆቹን እስከዛሬ ብሩኬ ልጆቹን አልጠየቅም። የት አደረገችው ሀይሚ ብሎ በሉ ጠጡ፣ እነዚህ ልጆች ምን ላይ ናቸው ብሎ አልጠየቅም። ስለዚህ ማታ ጠይቀው ወደ ህግ እናቀርባለን ብሩኬ ስለው ሚሚ ዘራፍ እዚህ ቦታ ላይ ምንድን ነው?
ዜድም እንድትገኝ ደግሞ ኦስዬ በፎቶ ዙሪያ አንድ ነገር ልንገራችሁ።
ሚሚ ሚሚ ቆይ ሚሚ ቆይ አንዴ ቆይ ሚሚ አንዴ ማለት ነው።
ወይዬ በፎቶ ዙሪያ መልስላችሁ። በፎቶ ዙሪያ ፎቶ ለምን እንደማይነኩ መልስ ልስጣችሁ።
እሺ።
ለምን እንደሆነ ልንገራችሁ፣ ማለት እንድትረዷቸው ማለት ያው ሰሞኑን ሙሼ ህመም ላይ እንደነበር ታውቃላችሁ። እንግዳ ይበዛል፣ ሐኪም ቤት ይዞ ይሄዳል። በዛ ምክንያት ነው ፎቶ አለቀቀው። እሺ የኔ ውዶች፣ በሌላ ምክንያት አይደለም። አዎ ሌላ ነገር የልጆቹ ግን ሰላማዊ ሰልፍ መውጣቱ እኔ መደግፋቸዋለን።
ፎቶ ተረጃ
አብረን እንወጣለን።
አዎ።
ባለፈው ሁለቱ ለአንቺ ሁለቱ ለእኔ ተባብለዋል። ስለዚህ መመለስ አለበት። ሆዷ ውስጥ አራት
አዎ ብሩክዬ ዛሬ እንትሁን ከነሱ ጋር ተባብራ አብራ ሰልፍ ልትወጣ
ብሩኬ ባለፈው አንድ ወንድና አንድ ሴት ወሰደ በሉ። ቆይ ኦብሴ አንድ ወንድና አንድ ሴት ነው የወሰደ።
ሀይሚም አንድ ወንድና አንድ ሴት ነው የወሰደችው። እኔ
አይደለም፣ አራቱም ሁለቱም ጋር ነው ያለው።
ኪያ አንሰጥም ያለች እኮ አራራራ ይሄን አልወሰድም፣ አንሰጥም፣ አይከፋፈሉም ልጆች ብላ
አልተከፋፈሉም። አልተከፋፈሉም። አንድ ላይ ናቸው። አንድ ላይ ናቸው። አራቱም የእናቱም አባታቸው ጋር ናቸው። አልተከፋፈሉም። የሚከፋፈሉ ነገር የለም። ነገም ዛሬም አይከፋፈሉም። አንድ ላይ ናቸው። አራቱም ልጆች ሁለቱ ጋር ያሉ
አሁን ይመልስ ይመልስ ሆዷ ውስጥ አራት
ቦቡ እንደዛ አለ አይደለም?
የተመታችሁ
ይመልስና ይጠየቁልን። ከዛን ልጆቹ ቆይ ኦብሴ ኦብሴ እንዴ ነሽና እኔ ስለ የልጆቹ ፍቅር ነው አሁን ያሳበደኝ ደግሞ አንደኛ
እኮ ማታ ሰላማዊ ሰልፍ ተብለናል እኮ ገባሽ አይደል? ማታ እንወጣለን።
ለልጆቹ ቾኮሌት አልተገዛም።
ለልጆቹ
ልጆቹ አልተጠየቁም።
በፎቶ ግን በፎቶ መነሻ እሱ በመምጣቱ ተረጋጉ ትንሽ ተረጋጉ።
ሶስተኛ ጸጉሩን አላበላሸም። ምንድን ነው ይሄ ሁሉ ነገር?
ኧረ ፀጉሩን እየሞከረ
ትናንትና እኮ አበላሽቷል።
አበላሸ
አራተኛው ቾኮሌት ውስጥ የሀይሚዬ ቾኮሌት የት አለ? ቾኮሌቱ ማስገቡት እንጂ ቾኮሌቱ
ነክቶን ነክቶን
ትናንትና በግድ ነው እኮ ያስቆመችው። ትናንትና ጸጉሩን
ቀይ አበባ የት አለ?
ልጆችን አሳክቷል። እናንተ ደግሞ በጣም አትክሰሱ። ተያረ እንዴ
ዜድዬ ዜድዬ ዜድ ኤዱዬ ኤዱዬ ተይ፣ አሁን ጥሩ ነገር መጥቷል እኮ። አሁን እኛ ማታ የምንጠይቀው ነገር ማታ የምንጠይቀው ገባ ዜድዬ፣ እኔም አለሁበት እኔም አለሁበት። ብሩክዬ ስም አንተ ኦፍዬ
ምኑ ውስጥ ነው ያለሽው? ሚሚ አንቺ ምኑ ላይ ነው ያለሽው?
እኔ ከእናንተ ጋር አለሁበት። የምትጠይቁት ጥያቄ ቾኮሌቱ የታለ አይተን አናውቅም። ቾኮሌት የሀይሚዬ ሲቀጥል ደግሞ አዎ ፀጉሯ ደግሞ አይ ፀጉሯ ይጎዳባታል።
ቾኮሌት ልጆቹ
ፀጉሯ እንኳን ተው ብሩክዬ አትንካው፣ ፀጉሯን ተው።
ይበላሽ ለምን
አራት በይ እንዴ!
ይበላሽ? ፀጉር መበላሸት አለ መበላሸት አለ።
ፀጉሯ ሳይሆን እኔ ደግሞ የናፈቀኝ የሚላፉት ነገር ነው የናፈቀኝ።
ፀጉሯን ሞክሯል ይላሉ ትላለች ደግሞ አንዷ። አይ ፀጉሯን ሞክሯል ተው ትላለች።
ፀጉሯን
ከዛ ምንድን ነው?
ቆይ
ትናንትም አሁን
ካላበላሸ ማለት ነው ብሩኬ ፀጉሩን ካላበላሸ ደግሞ ምን እናደርግ መሰለሽ? ቀጥ አድርገን ሰላማዊ ሰልፍ ወጥተን የእሱን ፀጉር መቁረጥ አለበት። የብሩኬን ማለት ነው። የብሩኬን
በፀጉር ቀልድ የለም ብለዋል። ተይ።
ሚሚ እስቲ ቆይ ሚሚ ሰላም በላ ዝም በሉ እናንተ። ሚሚ
ወይ
እንዴት ዋል?
እኔና አንቺ ተጣልተናል፣ እንዳታናግሪ።
ይኸው መጣዋ መጣዋ።
እሺ እኔ ስለመጣሽ ደስ ብሎኛል። ጌታን በጣም አስከፍተሽ ነበር። ይኸው በልጆቼ ፊት መናገር በጣም ከፍቶኝ ነበር።
ዜድ ምን እንዳለኝ ዜድ ምን እንዳለኝ
እግዚአብሔርን በእውነት በጣም ያለቀስኩት ዛሬ ያለቀስኩት ግን ማናችሁም አይድረስባችሁ።
በጣም ይቅርታ ወላሂ በጣም ይቅርታ፣ በጣም በጣም።
ከፍቶኛል። ጌታን አመሰግናለሁ። ሰው እኮ የምትወጂ ሰው ሲሆን ነው እንጂ እኮ ማትወጂ ሰው ምንም ቦታ አይኖርሽም።
ለምንድን ነው ለአንቺ
ግን አዘንኩ። ለምን እንደሆነ አላውቅም።
ሚሚዬ በፈጣሪ በጣም ይቅርታ ወላሂ በጣም ይቅርታ።
ስለምተማመንባቸው
እሺ
እሺ እኔ እናት ተቀብዬሽ፣ እሺ ይቅር
በጣም ይቅርታ። እሺ አንዳንዴ
እሺ በቃ ተመለስሽ። ያንቺ እንትን ልትይ ነው እንዴ?
ኧረ ምን ሆናችሁ ነው?
ኧረ ጉዴ!
በጣም ይቅርታ። እሺ ሚሚዬ ወላሂ።
አይሽዬ ቀላስ በቃ ጌታ ክላስ
ቲማቲም ናት። ዝም ብላ ቲማቲም ሆዷ ቲማቲም ስትሰማት እንዲያው እንትን ነው የምትመስል። በቃ ጠንካራ በቃ ያልሆነች በቃ ግን ደግሞ እሷ ቲማቲም ነው ሆዷ። በጣም ጥሩ ልጅ ነች። ይሄ እናት አይዞሽ።
አዩዬ አዩዬ ዛሬ እኛ በውስጥ ችግር ነበረ።
ወየ ወየ።
ዜድም አለቀሰች፣ ወብሴ አለቀሰች፣ ሚሚ አለቀሰች፣ አይሻ አለቀሰች። ኧረ ተይ ዛሬ ለቅሶ በለቅሶ ነው። ተይ
ኧረ ተው ማልቀስ
ወይኔ
በቃ ተው ተው እማዬ። አንደኛው ነገር እውነት ስነግራችሁ እውነት ስነግራችሁ አንደኛ ነገር በዛ ከፍቶኛል። ሁለተኛ ነገር ደግሞ ወንድሜ ጠዋት record አድርጎልኝ ወይ
ሚሚ እዛው እዛው ቁሚ። አይሻ አንቺ አይሻ አንቺም እዛው ቁሚ።
እየሰማሁሽ ነው።
ቅድም እኛ በውስጥ ሁሉንም ነገር እንትን ብለናል። ምንም ነገር የለም። እሺ አንሳ ደግሞ አንቺ ራስሽን አረጋጊ። በውስጥ አወራሻለሁ። ከዛ
አዎ خلاص አይሻ خلاص እኔ ዘግቼዋለሁ። ጌታ በቃ خلاص።
አታቀያይሩብኝ እና ደግሞ
ዜድ mute ያዢ።
በጣም ወድሻለሁ፣ በጣም አከብርሻለሁ።
አሁን ተጫወቱ፣ በቃ ጨዋታችን እንቀጥል። አይሽዬ በቃ አሁን ጨዋታ የልጆቻችን ጨዋታ ገብተናል። እሺ
ኦፍሲ የምትከሰው
አዎ፣ ክስ ላይ ነን። አይሽዬ ተጨመሪበት። ልጆቻችንም ሌሎቹ ይመጣሉ። ማታ ሁላችንም ሰላማዊ ሰልፍ እንወጣለን።
በጣም ይቅርታ፣ ያው እንትን emotional ቶሎ ሆናለሁ እና ነው ለልጆቹ ማለት ነው። እኔ ጽፌ ልጆቹ ተረሱ፣ ፍትህ ለአራቱ ልጆች ብሩክ ረሳቸው ብዬ 180 ላይ 180 ላይ ሆኗል። አሁንም እንጽፋለን። ጸጉሯን እያበላሸ ነው፣ ጸጉር እያበላሸ ነው።
እየሞከረ
ማታ ሰላማዊ ሰልፍ አለ ማታ።
አይሻ ማታ ማለት ነው በቁም ነገር guest ሰርተን ማለት ነው ለብሩኬና ለቅመማሽ እናደርጋለን።
እንሰራለን እንሰራለን እንሰራለን።
አላህ ይስጥልኝ።
ሰላማዊ ሰልፍ እንወጣለን። በጣም እናመሰግናለን።
አበዙት አበዙት። እንዴት አይጠይቅም እያልኩ
Thank you ንግስቷዬ፣ thank you።
እውነትሽን ነው አይታየም እንዴት እያልኩ እኔም እኮ like አድርጌልሻለሁ።
እናመሰግናለን። ማነው የሰጠን?
አራቱ ልጆች ብያለሁ፣ የእኔ እናት ብያለሁ። ማነሽ
እንዴት መነካካታችን ወደ ምንድን ነው የተረሳሽ እያልኩ
Idea ነው የሰጣችሁት።
አልማዝዬ ተናግሬያለሁ።
አሁን ለማንኛውም አሁን ዛሬ ይመጣላችኋል።
እኔ ሁሉም ላይ ቀርቧል። እንግዲህ አዎ፣ ዛሬ ይመጣል።
ዝም ብላችሁ አዳምጡ። እኔም like አድርጌሻለሁ። እኔም አንሺ አይቼዋለሁ።
አዎ፣ እኔም አይቼዋለሁ።
እኮ ብቻቸውን ስላልመጡ ነው ያልጠየቀ ይጠይቃል። ፏ በሉ።
አንቺ ደግሞ ዝም በይ።
ትላንትና ብቻ አልመጡም እንደ መጀመሪያ ላይ ትላንትና መች ጠየቀ?
መግቢያ ሊሰሩ አይደለም።
ማዕዝ ያለችውን
መጠየቅ ነበረበት።
ስሚ ትላንትና ሴት ነሽ ብሎ አልጠየቀም። ትላንትና ልጆቿ ለምን አልጠየቀም? ገና ሴት ነሽ ብሎ ይጠይቃል። አጠገቡ ቆሞ ለምን ልጆቹን
ትናንት ነው እኔ ስቅ
በሰኩት እኮ እኔ በሰኩት ዘበርን
ያንንና ቢምቢ ሲያባረሩ የነበረውን ጠቅላላ ፖስተውታል። ወላሂ የት ነበር እንደዚህ ሲያደርግ እያሉ ማለት ነው። ቢምቢ ያባረረውን የአላህ ምን እያባረረ ነው እያሉ
ከቅመማ ላይ እኮ የሆነ ነገር እያባረረ ነው።
አንድ ደግሞ ማለት ነው እኔ ከትናንት ወዲያ ተፖስተው ላይ አንድ ልንገራችሁ። ከትናንት ወዲያ ተፖስተው ላይ ማለት ነው
አትንካኝ አትንካኝ።
ሀይሚዬ ብሩኬ ብሩኬ አንተስ በሀይሚ ተደገፍክ ልብህን፣ እኛ ማን ይደግፈን? ወደኋላ ወደቀ። እኛ ማን ይደግፈን? ወደኋላ ወደቅን እኮ አንተ ልብህን በሀይሚ
በፀጉሯ
comment አይቼ እየሳቅኩ ነበር።
ኧረ በስመ አብ የጨረቃ family ዎች ግን ይለያሉ እኮ ጌታ ነው።
እግዚአብሔርን የእነሱ ፍቅር ማለት እነሱ የሚመለከታቸው ሰዎች ማለት ነው ተመልካች ሳይሆን በቃ ንጹህ ዘመዳቸው ነው የሚመስሉ።
ከልብ ነዋ
እንዴት ነው ቆይ እንደዚህ ይሆናል?
ከክፋቱ ብቻ እግዚአብሔር የጠብቃቸው እውነት።
አዎ
አሚን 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 አሚን። የኔ እናት
ኪያ ልንገርሽ፣ ኪያ ፎቶቹን እኮ የሚዘቀዝቁት ራሱ ማለት ነው። ሌላ ሰው ሲነካቸው ሮጦ የሚሳደቡት ነገር እንደ family በቃ እህትና ወንድም
እኮ እኔ እኮ ነው የገረመኝ እግዚአብሔርን።
አዎ አሁን ልጅቷ ትናንትና በጥፊ ስላለችው ጌታን ስንቶቹ ተቆጥቶ እንደምን እንጃ ያላቸው ለእነሱ ያላቸው ፍቅር በጣም
ኧረ አዎ
ምን አለብሽ ከልጁ ጋር አለች እኮ አንድ
ኧረ እንትን የሆነ ቪዲዮ እንስራ እየተባለ ነበር። ቪዲዮ እንስራ እየተባለ
ኧረ ያሳረራት ቀላል አሳረረችው እንዴ! በስመ አብ
እንዴት አድርጋ ነው የመታችው? ደግሞ እኮ እንትኑ አለው ደም ስሩ
ጌታን እኔማ አንጀቴን ያረረው እኮ
እጁ ውስጥ ብረት አለ ያልኩት እኔ።
ኤዱ ማለት
ነው ደግሞ ጥሩ አይደለም እዛ ጋር መምታት።
ኤደን አግኝተሻት በነበር የምትሰሪያት ስራ ታየኝ።
ኧረ በጥርሴ ነው የምለው።
ውይ አይሻ እኔ አግኝቻት ቢሆን ለሁለት ነበር የምሰነጥቃት የነበረው።
አንቺ ከዚህ ላይ እኮ ትላልቆች ምን ይላሉ? እዚህ ላይ ዳር ግምኛ ነው የሚባል ግምኛ ቦታ እኮ ነው የመታችው። ጉድ እኮ ነው።
ሚሚዬ አንቺም ተናደርሽ። እኔ ብቻ መስሎኝ ነበረ እናንተ
ኧረ መድኃኒዓለም
ሁላችንም ተናደናል። እግዚአብሔርን
ኧረ ሁሉም ነው የተናደደው። ሁላችንም ተናደናል።
ሁሉም አልተናደደ።
በጣም ነው
አይ አብዛኛው
ግን እንኳን ታረቁ ባይታረቁ ትላንትና
አብዛኛው አዝነዋል። በጣም ነው ያዘኑት። ጌታን በጣም ተናደዋል።
ቆይማ ልንገራችሁ እኔ አንዴ ልንገራችሁ ማህቶች፣ እኔ ስለ ልጅቷ በጣም የተከራከርኩበት ቦታ ነበርና ሆነ ሰው ጋር ማለት ነው። ሰውየውን መጥራት ስለማልፈልግ ነው። እሺ ልጅቷ ጋር ማለት ነው። ልጁና ቅዱስዬና እኔ ተከራክረን ነበር። እንደዚህ ለምን ታደርጋለች ምናምን ብዬ ተከራክሬ ነበር። የዋህ ናት አለኝ። እህቴ የዋህ ስለሆነች ነው ምንም በቃ ለሆነው ግግም ነው የምትለዋል። በቃ ለሆነው ነገር ለምን እንዴት ታደርጋለች ብዬ በውስጥ ተነጋግረን ነበር እና አንቺም ይቅርታ በያ ይቅርታ አድርጊላት፣ እሷ አመሏ ይኸው ነው። እኔ ብዙ ጊዜ ነው ማቃት፣ ለብዙ ጊዜ ነው ማቃት እና እንደዚህ እንደዚህ ነው ብሎ ሲያስረዳኝ በእውነት እኔ ራሴን ራሱ ተቆጣጠርኩ ማለት ትችላላችሁ። በእውነት ነው የምላችሁ።
ማን ነው እንዲህ ያለ?
ያው ግን ዜድዬ አንዳንዴ የምታደርገው ነገር ታናድድሻለች። አሁን ያ ጥፊ እንኳን ሀይሚዬ እንዴት ነው የምሳሳለት? አንድ ቀን እንደዛ መታው አታውቅም ለብሩኬ አንድ ቀን።
በእውነት።
ጌታን እኔ ሀይሚዬ ብታውቀው ምንም አይመስለኝም። ባሏ ነው እንደፈለገች ታድርገው። ግን እሷ
የፍቅር የፍቅር ጥፊ ነው የምትመታ እሷ።
አንቺ
አስቄው ራሱ ምን አልኩ መሰለሽ?
በህግ አምላክ
ምናምን ብዬ
አጥፊ።
ለምን ታጠፋለች? አታጥፊ፣ አታጥፊ፣ አታጥፊ።
እያለ እኮ ለመንካት።
እየተመታሽ አይሻ ምን መታብሽ? ለምንድን ነው የምታጠፋ? ወዴት የሽ ነው? ወዴት ነሽ? ኧረ ጠይቋት። ወዴት ያመራች ነው?
እስኪ
አይሻን ጠይቋት።
እያዩ ነው እኮ።
አይደለም ኪያ ማለት ነው። ኪያ በቀደም ያንን ክፈችልኝ ብላ የሆነ ነገር ተከፍቶ ማለት ነው። እኔ ደገ
ፋጡምዬ ነይ ግቢ፣ ነይ ግቢ ፋጡምዬ።
ፎቶ እያየን ነው እንጂ እኔ እንጃ ምን እንደሆነ ማለት ነው።
ቪዲዮ ነው እኮ።
ቪዲዮ እያየን ያለፈ ቪዲዮ
ቀጥ ብሎ ቅርት አለ የሀያት ስልክ ቀጥ ብሎ ሲቀር ተናደርን።
ፋጡምዬን አስገቢያት። ሸዊት
ፋጡማዬ እንዴት ነሽ? ምንድን ነው የሚያስቅሽ? እኔ እውነቴን ነው ለኪያ ብዬ ነው።
አስገቢያት።
አይ አስተያየት
ወይ ቤቲ ማን ነው የምገባው?
ቆይ እኔ ፋጡምዬ ታውራ፣ ቆይ አስገቢያት። እሺ ፋጡምዬ ነይ ቶሎ።
ቀጠለችው በጣም።
እኔ ወርድላታለሁ።
እሺ እማ።
ደግሞ ሳይው አንቺ ሰው ጋር ሲመጡ ማለት ነው የእኛዎቹን ብቻ ልይት ተደርጎ ሰንትን የሚለው በጣም ነው እንትን
ታዲያ እኛ የምንፈልገው እነሱ ሌላ ማን እናምጣለን?
አዎ በዚህ መረዳት አለባቸው። እኛ እነሱን ስለፈለግን ነው። አሁን ሲያዩት ቲክቶክ ላይ ምሬ ነው ሰው ተለይቶ እነሱን አሁን ዳኒ ጋር እንደመጡ ሀይሜና ብቻ ትናንት
እውነቷን እኮ ነው። እህታችን ምንድን ነው ባልተወለደ አንጀቷ እንዲህ አድርጋ እንደመታችሁ እያለች እውነቷን ነው።
ይሰጣል እንዴ?
እግዚአብሔርን።
እዱ እኮ አቆራረጣቸው እኮ ግርም ነው የምልሽ።
ፋጡማ
አቆራረጣቸው ወደዛ ወደዛ ያጣምሙና ሰዎቹን እነሱን ቁጭ አድርጎ ያመጣሉ። በጣም ነው የሚገርሙት እኮ የማዳም
ደግሞ ቪዲዮ ላይ ማለት ነው ኦፍስዬ ቪዲዮ ላይ አላየሹ አላየሹ ቲክቶክ ላይ ታየዋለሽ።
ትክክል።
በነጥብ ነው የሚያመጡት በመነጽር።
እንዴት አድርጎ
ቪዲዮውን በስነ ስርዓት አይቼ ደጋግሜ ጨርሼ፣ ግን ቲክቶክ ላይ ሲመጣ ሌላ እንዲታይ
አይሻ፣ እውነትሽን ነው። እግዚአብሔርን ምን አለ መሰለኝ ቢምቢ ሲያባርር ማለት ነው። ቪዲዮ ላይ አላየሁትም። እዚህ ጋር ቲክቶክ ላይ
ቪዲዮ ላይ
ይታያል።
ቪዲዮ ሲያባርራት
እዛ ላይ አድርገው ስለሚያደርጉ
እዛ ላይ አናስተውልም።
አይተናታል።
አዎ።
አይተናል፣ ግን እንደዚህ ትኩረት አልሰጠነው። ትኩረት አልሰጠነው።
እሱ ቀስ እንደዚህ ቀስ አድርገው ነው የሚያደርጉት። በዙም ነገር ቀስ አድርገው ስለሚያደርጉት ይታያል።
አትንኪኝ የተባባሉትን ራሱ በጣታቸው የተነካኩ ያንን የባለፈው ቪዲዮ
ይሄ እሙሼ እንደመጣኝ ደግሞ ምግብ እንትን የሚሉበት አሁን የተያዩበትን አሁን ያንን ልብ ብላችሁ ነበር።
ምኑ
አላየሁም። መቼ እንዴት
የለም የለም፣ እኔ ይሄን አላየሁትም። እኔ ይሄን እናንተ
ቅድም ያረግሽውን አድርጊማ ሀያት፣ ቅድም ያረግሽውን።
ቲክቶክ ላይማ አምጥተውታል።
ይሄን አሁን ሲተያዩ
ምግብ
ምግብ
ምግብ እየበሉ እንደዚህ በልተው ሲያበቁ እንዲሁ ነው ሀይሚና ብሩክ ይታዩ።
ሲተያዩ
እኔ አሁን መቼ እንዴት ተያዩ አላውቅም።
እሱም ቀስ ብሎ እያየ
አሁን እዛ ላይ አይተናል እንግዲህ በስነ ስርዓት ይሄንን አሁን ልብ ብላችኋል።
አላየንም አላየንም ያላየሁትም።
ወይ አሳበዱን እኮ ጌታ።
ቆይ
አሳበዱ እንዳያለሽ።
እነዚህ ልጆች
የት አለ?
የትላንትስ አይሻ ውዴ ይበርድሃል እኮ ይበርድሃል።
እስኪ አሁን
ይበርደኛል።
እሱ
አላየሁም። ይሄንን ሲተያዩ አላየሁም።
አሁን ይሄንን ልብ ብሎ ያያል እዛ ቪዲዮ ላይ
እኔ ወደ እኔ ይበርደኛል አላት ትናንትና።
አይሻ ስሚ ማለት ነው። እንደዚህ አይቼ ነው እኮ ቪዲዮ ላይ ገብቼ ቀስ ብዬ በይ አንዳንድ ሺ አየሁት። ቪዲዮ ሲያይ ነው አየሁት። እኔ መጀመሪያ ልብ አላየሁ አላልኩትም። ወይኔ ወይኔ አልኩታ አመለጠኝ አላልኩትም።
መነጸር ናቸው እኮ ወላሂ።
መነጸር፣ ትልቁ መነጸር ማግኔት።
አጉሊ መነጸር ናቸው። ይሄ ድቅቅ ብሎ ማይክሮስኮፕ አለ አይደል? በሩቁ ያለውን አቅርቦ የሚያሳይ እነዛ ማለት ነው።
ይሄን እኔ አላየሁትም። እኔ ይሄን አላየሁትም።
አሁን እኔ አሁን ቪዲዮውን በስነ ስርዓት ሁለት አይቻለሁ አይቼ ይሄን አላየሁም።
እኔም አላየሁትም።
እኔ ውድ በጣም ነው የምወድሽ፣ በጣም ነው የማከብርሽ።
ስነ ስርዓት ያዥ። በጣም ነው የምከብርሽ፣ በጣም ነው የምወድሽ። እኔ ቀናለሁኝ። ስነ ስርዓት ያዥ።
በሁሉም ትቀኛለሽ። ምን ይሻልሻል?
እኔማ ምንም አልቀናበታለሁ።
እቺ ጥቅመኛ እኮ ናት።
እንዴት አረፈዳችሁ? እንዴት አደራችሁ?
ጥቅመኛ ናት።
እንዴት አደርሽ? ምነው አንቺ
ማነው አንቺ?
አንቺ ቅድም የላኩልሽ ሀያት ቅድም የላኩልሽ
የተመታ ልጅ ደግሞ ምን ሊሰራ መጣ እዚህ ጋር?
እናንተ የተመታችሁ ማታመጡት ጉድ የለም እኮ።
ትወርቃለች ብያለኝ። ሀያት እኮ ናት አለች ብያለኝ።
ላይ ታንኳ ወደቀች ብዬ ያችንማ
ሚሚ ለአንቺ ልኬልሻለሁ።
እንደዚህ አይነት ነገር የምታመጪው አንቺ ነሽ።
ወይኔ ወይኔ ወይኔ! ኧረ ምንድን ነው?
አንቺ አዩ እንትን ያደርግብናል፣ ዋኔ ይልክብናል። እሺ ተጠንቀቂ፣ ቶሎ ቶሎ አትቀያይ።
ዋርና አንሺው።
ልጆችን ልመልስ ነው።
መልሽ አሁን ልጆች
አንሺ።
ደግሞ warning እንዳታሰጪን፣ ኧረ አንቺ ወደዛ ነስ
Comment ከምትጽፊ ነው የሳኩት። የወንድማችን ይሄ ተንፍሽ፣ ይኸው የተናደሽውን ክስም ለማቅረብ መብትሽ ነው። ዛሬ እኛ ክስ ላይ ነን።
አዎ እንዴ ትናንትና ቪዲዮ ላይ ነው እኔ ክስ የማቀርበው።
ማን ነው?
አዎ እስቲ አቅርቢ፣ አቅርቢ። ምንድን ነው የምታከሺው?
ምን ናደድ እንደው እኮ እንደ የቆየ ቂም ያለባት ነው የመሰለችው ልጅቱ እኮ እንደው ሀይል
እሱን ነው ክስ የምታቀርቢ አንቺ?
መንገድ ለሆነ እኮ ከምንድን አገናኘችው እኮ ውይ፣ አንጀቴን ነው የበላኝ።
እኮ ልጅቷ እኮ
ኧረ ውዴ እኛንም ሁላችንም ነው የተናደርነው።
ይህ አንቺ የተናደደ ሰው እኮ ቀስ ብሎ ያረጋጋና ምናምን። እንዴ እሷ እኮ እንደው ዘላ የሆነ የቆየ ቂም ያለባት ነው የምትመስለው። ለመማታት ትሮጣለች።
አይ በሀቅ
ደግሞ
ሁለቱ ከሀቅ ጎን በመቆማቸው ጥሩ አድርገዋል።
እና በሀቅ ቆማ መቆሟ እኮ እኔ ደስ ብሎኛል። ለምን ቆመች እኮ አይደለም አየሽ፣ መቆሟ ደስ ብሎኛል። ከሴት ጎን መቆሟ ደስ ብሎኛል።
ግን ይህን ያህል ይህን ያህል ደፍራ መማታት አለባት ብዬ አላስብም።
ግን ቢሆንም እንደሷ እኮ ቶሎ ብላ ምንም ነገር ሳትቆይ ነው እኮ
ኧረ መምታት የለባትም። ምን ስለሆነች ነው እንዴ? መቆጣት ከዛ ላይ ለምን ነው ማለት
እኮ መቆጣት እንዴት እንደዚህ ታደርጋለህ ምናምን ምንም እኮ አስተያየት እንኳን ሳትሰጥ ነው እንደው ብቻ ዘላ እንዴት ተማታ።
ሄዱ አንዴ ላስረዳችሁ። ቆይ ይኸውልሽ፣ አንዴ ላስረዳችሁ ምን እንደሆነ ታውቃላችሁ? አንዳንድ ጊዜ እኛ ሴቶች ማለት ነው አሁን ልጅቷ ያላስ አሁን አንዳንድ የዚችን ልጅቷ ማንነቷን እያወቅን እነሱ አሁን ያውቃት፣ እሷም ብሩኬ ታውቃለች፣ ብሩኬም ደግሞ እሷን ያውቃታል። አይሚም ሁሉንም አሁን እዛ እርስ በርሳቸው ይተዋወቃሉ። ገባሽ? ግን ደግሞ እነሱ የመጣችበት ልጅቷ ያንን ነገር እውነት አስመስሎ እየሰሩ ነበር። ብሩኬ እየተንደረደረ ነበር። ማንኛውም ሴት አሁን የምትወጂ ሰው ይኸውልሽ፣ አንቺ የምትወጂና የምታከብሪ ሰው ላይ እንደዚህ አይነት ነገር ወይም መጥፎ ነገር ካሳዩ በጣም ይናደዳል። አንዳንድ ሰው የተለያየ ባህሪ አለን። አሁን እሷ በንግግር ወይም አንድ ሰው አሁን በንግግር አይወጣላትም ተናግራ ወይም ማሳመን ስለማትችል ይሄ የራሷ ባህሪ ነው አላት። በቃ የእሷ ባህሪ ነው ብዬ ነው የማምንበት። ምክንያቱም ያንን ነገር ተናዳ የሚያናድድ ነው። እዛ ቦታ ላይ አሁን ብሩኬና ሄሚ የሚጫወቱት act በጣም የሚሰማ ሰው ነው እንትን ያናድዳል። እዛ ላይ እሷ አሁን ለምን እንደዚህ ያደርጋል ብላ ስለምትወደው ስለምታከብረው።
ያንን ሰው ላይ መጥፎ ነገር እንዳይወርቅ እነሱ መሀል ውስጥ ማንም ሰው እንዲገባ ስለማትፈልግ ነው ተናዳ የመታችው እንጂ በእንትን ነገር አይደለም። እንደሱ
አይ እሱማ በክፋት ምናምን እኮ እንደዛ አይደለም። ወፍ መሰለሽ ግን እሷ እኮ ስለምትወደው
እሷ እኮ ደግ አደረገች እያልኩት አይደለም። አሁን ጥሩ ነው፣ ጥሩ አደረገች።
በመማታት አይደለም እኮ ስህተቱ ማደረግ ያለባት።
አዎ እሷ
እኔ እኮ ያልኩት እሷ እኮ እሱን ዝቅ ስለጠላችው ወይም እሱን ስለማታከብረው ምናምን ሳይሆን እሷ ስህተቱ እንዲማር ከፈለገች በዱላ መጀመሪያ እኮ አለቀ። ለመማታት እንኳን ሰውን እንኳን ለማታት መጀመሪያ ትነግረሽው የእሱን አመላለስ አይተሽ ነው። እሷ እኮ ገና ምንም ነገር እንትን አላለችም። ዘላ ብቻ ነው የተማታችው እንጂ የእሱን ጠልታ ወይም እሱን እንትና እሱማ ከመጥፎ ነገር መጥፎ ነገር ላይ ለምን ተገኘ እንደዛ አልጠብቅም በማለት ነው እንትን ያለችው የመታችው። ግን
በእኔ አልተጀመረም።
መናገር ነበረባት ነው ቀድማ ሮጣ ከመማታቷ በፊት።
ኧረ እሱ ደግሞ አስመሰላ አድርገዋለሁ። እንዴት አሳየችሽ አለ እኮ ሲተመልከት
ማስመሰላ
የዚህ ሰዓት እንዴት የማጠብቀው ሰው እንትን ሲል
እንኳን አደረግኩ ደግ አደረግኩ እኔ የተጀመረው እያለ እንደሱ
ሌላ ሰው ቢሆን እኮ ያናድዳል። እሱ
ደግሞ ማለት ነው እሷ ፈልጋ ከጠራችኝ እሷ አላለም። እሷ ነው ፈልጋ የጠራች።
ትዕግስቷን ተፈታተናት እኮ።
እሷ ስለፈለገች ነው እንደምትሄደው።
ይቅርታ አንቺ ይቅርታ፣ ለምን ለነሱ ተናገርሽ? አንቺ በጣም ይቅርታ ያላግዜ ነው። እዛ ላይ ደግሞ ቅዱስ የተናደደው።
ቅዱስማ ትዕግስተኛ ነው። በቃ social media ላይ ራሱ ይለቀቅ ሲባል አይለቀቅም አለ። ጎበዝ ነው።
ወይ ደግሞ እኮ እንደምታለቅስ አታለቅሺ በቃ ተይ አንቺ ይላል ደግሞ ወይ
ሲያደርገው social media ላይ መለቀቅ የለበትም አለ።
ኦብሴ ጨረቃን ሳቢ በኋላ ትገለብጥሻለች። የቁልቁል እኔ ልውረድላት። የት ሄዳ ነው?
ትልቅ ትልቅ ተግባር ይዘሽ አንቺ እኔ እወርድላታለሁ። ጨረቃ በቃ
አታወራም እኮ ዝም
እኔ እወርዳለሁ።
ላ ላ ላ እኔ ስራ ላይ ስለሆንኩ ነው እያየሁ ስራ ላይ ነው።
ሂጂ ቁጭ በይ አይሻ ነይ ሂጂ ሂጂ ጥርግ በይ።
ገባ ሰው ካለ እኔንም አውርጂኝ፣ ችግር የለም።
ኧረ ችግር የለውም። ጥርግ ትበል አንቺ የት ሄዳለች? አንቺ ቆይ ነይ ግቢ። ጨረቃ
አንቺ ሄደች። እኔ ልሄድ እኮ ነው።
ዛራም አለች እኮ።
ወደ ልትሄጂ ነው?
ስራ ላይ ነኝ አለች አይሻ።
እኔ የምለው ግን ኦብሲ፣ ኧረ ግን ተይ፣ እኔና አንቺ ግን እኔ ሁለት
እሷ ጥላሽ አይደለም።
ክስ የምንሄድበትን ቦታ ንገሪኝ።
ክስ ልትሄጂ ነው አሁን? እኔ ክስ የምንሄድበት እኮ ልጆቹን ጥርግ በይ አይሻ፣ ጥርግ በይ።
ኧረ ገና ምን ለልጆቹ ሳያልቅ መጀመሪያ እኔና አንቺ ነን ክስ የምንቆመው። እያወራች የምትመጣ
ትገቢያለሽ እማ? ትገቢ ከሆነ አንድ ቁጥር ጻፊልኝ እማ አንሽዬ።
ኦብሲ።
ነይ ግቢ።
ኦብሲ።
ምን አመሰግናለሁ ትልሻለች አንሻ። ለምን ነው የምገለብጭ ነው የምትለው ገብታ እኮ።
ስሚ ኦብሲ።
ነይ ቶሎ ግቢ እማ።
ወይዬ።
አሁን ምን ጥያቄ ለሚጠየቅ ለጋሽ ብሩክ?
እኔ ብዬሻለሁ እኮ ልጆቹን ስላልጠየቀ
ልጆቹና ቾኮሌት።
አይ ግን እኮ ሰሞኑን ለነገሩ እኮ ብቻቸውን በራሳቸው እንትን አልመጡማ።
ቾኮሌቱን
ሰው እየጠሩ ሰው እየጠሩ ስለሆነ
ትናንትና መግቢያ ከእንትን ሰርተዋል። ትናንትና ብቻቸው።
ትናንትና ምን ብቻቸው
ዋና እኮ ነው። እንዴት ብሎ አሁን ልጆችን ትረሻለሽ?
እንደሱ አይረሱም።
ትክክል አይደለም፣ መከሰስ አለበት። አሁን
በዛ ላይ ደግሞ ቤታችሁ እኮ ነው።
ልጆቻችን የት ናቸው?
ቤታችሁ ላይ ነው የመጡት። ሌላ ቤት አይደለም። ቤታችሁ ነው የመጡት።
አዎ በቤታቸው ነው።
ትላንትና
እሱ ልክ ነው። ያው ለብቻቸው ስላልመጡ ነው እንጂ እሺ እንጠይቃለን ማታ።
ማንን ሰው
ግን ኦብሲ አይደለም።
ክስ ላይ ዛሬ እናቀርባለን ካለ
ቆይ ዝም በይ ዝም በይ ኦብሲ። እኔ በጀማው ፊት አሁን ዝም በይ።
አንሻ comment ኡን ተቆጣጠር።
እኔ በጀማው ፊት አሁን ኦብሲ ነው የምከሰው። እያወጣሽ አትወርውሪኝ፣ ተይኝ።
እኔ ነኝ የሚገስሽ የነገርኩሽ። የተመታሽ አይገባሽም።
ዝም በይ። አይ መጣሽ። እኔ ሳውራ ኬት እንደምትመጪ።
መቼም አለቅሽም። ገና ውርጄ፣ ገና ውርጄ ከአንድ ሰዓት በላይ ነው። አሁንማ መቼ አየሽ? ቆይ አንቺ ማናደድበት ቀን አለ። ቆይ ጠብቂያት።
ኧረ ተይ ሚሚ ተይ።
ሚሚ ግን ኮንትራት ከፍላለች እንደ ጨረቃ ለዚህ ቤት።
አንቺ ምን እንደሚያደርጉኝ ታውቂያለሽ? ይኸውልሽ ሳላስበው
አዩዬ፣ አንቺም እንዳልጀምርሽ አርፈሽ ቁጭ በይ። አዩዬ አርፈሽ ቁጭ በይ።
አይደለም።
ሁሌም እኮ ነው የምትለው። ወይኔ።
አዩ አዩ አዩ።
ወይ።
እኔ እሷ ማናደድ ደስ ይለኛል።
ቆይ ዝም በይ። እኔ አለሁኝ ብዬ እያለሁ ታች አገኘዋለሁ ራሴ።
አዩ መቀመጥ አትወድም። ጨረቃ ማለት ነው። አትወድም አትወድም እታች መቀመጥ እዚህ ጋር
እኮ ይጨንቃታል።
እዚህ ጋር ትመጣና ይጨንቃታል። የቂጧን ገልብጣ ለመተኛት እዚህ ታች ማቆም አትፈልግም።
ደግሞ ስናደድ ማርያምን ሲያናድ ደግሞ ሳላውቀው እኮ ነው ውርድ ስል እታች አየዋለሁ ራሴን።
ወላሂ አሁን
ውይ አውርታችሁ ጣች።
ቶሎ ብላ እንዴት እንደሚታይ አይደለም፣ ቶሎ ብላ እንዴት እንደሚታይ እኮ ስታወርጃት አለች ስትባል
ደግሞ ደግሞ ሲፈልጉ ሲፈልጉ ደግሞ በራሳቸው ሰዓት ያወጡኛል። ላይ ደግሞ ትንሽ ቆይተው ታች።
እና ሰው ሲመጣ ነው ታዲያ።
እንዴ እኔ ምን አደረኳቸው ታዲያ?
አራቱ ልጆች ተረሱ ተብሎ መጣ ሰው።
ደግሞ እኮ ሌላ ሰው ጠየቅኩ። እኔን ብቻ ከሄድ
ጨረቃዬ ልንገርሽ፣ የእውነቱ ልንገርሽ፣ የእኔ ሰው ስለሆንሽ ነው ችግር የለውም ብዬ ነው ሌላ ሰው ማስገባ። የእውነት ስነግርሽ።
አይ ችግር የለውም፣ ማርያምን ችግር የለውም።
ማለት በቃ አንቺ ችግር የለውም ታች መጥቶኛል እያልኩኝ ነው። አሁን
ሚሚዬ ባዶ ቦታ እያለ ግን አስገቡኝ ስል ወዲያው አስገቡኝ። እኔን መውረዱ ችግር
እሺ ማስገባሻለሁ። ደግሞ አውቄሽ ነው በፈለግሽው ሰዓት መግባት ቤትሽ ነው። እሺ።
እሺ፣ አመሰግናለሁ።
ትገቢያለሽ።
አዎ ቤትሽ ነው እንደፈለግሽ፣ ማንም እንትን አይልሽም።
ለምን ትለምኛታለሽ?
ዝም በይ።
ሚሚ ለምን ትለምኛታለሽ?
ይሄን ልታመቻች እኮ ነው።
ተይ ተይ ተይ።
አዩዬ እኔና እሷ የምንገናኝበት ቦታ አለ አዲስ አበባ ላይ። እዚህ ጋር ግን ዝም ብለን ተከባብረን መኖር ነው። የምታገኝና የማገኝበት ቦታ አለ።
መርካቶ ሂዱ፣ እዛ ሂዱና ተገናኙ።
እኮ ይሄን እኮ ለነገዋ እያመቻቸች እኮ ነው።
የወሎ
አዎ ያንን እዛ ቦታ እሷና እኔ የምነጫጭበት ቦታ አለ።
ቀበጦ አለይኩም ሰላም ወረህመቱላህ።
እና አሁን እዚህ ጋር
ሂዱ፣ እዛ ተገናኙ። ሂጂ እዛ ተገናኘ። እኛ ምን አገባን? እኛ እዚህ ጋር እሷ
እንገናኛለን።
እንገናኝ። አይ እሱማ ታየዋለሽ እኮ እንዴት እንደምንገናኝ።
እኔና
ግን እኔ የሚገርማችሁ ነገር ሁላችሁም እኔ ቤት የምትሄዱትን ግን መጀመሪያ በውሻ አስነክስቼ ነው ቤት ማስገባት።
ኦሆ እንዳመጡ ነው።
ይቅርብኝ፣ እኔ ቤቴ ብቀመጥ።
እኔ ጋር መሄድ የምትፈልጉት አውቄ ውሻ ወይ ነገር እፈልጋችሁና እሷ በሄዳችበት የምትነክስ ውሻ አለች። አስነክሱ። ትልቁ አይደለችም፣ ድንክ ናት፣ አንድ ናት። አስነክስቼ ነው ወደ ቤት ማስገባት።
አንቺ ውሻ አስነክሰሽኝ እኔ ቤት ልገባ።
አሳፍም እኮ በኋላ ነው
እኮ።
ጨረቃዬ
እኔ እንኳን
ወይ ወይ።
ልንገርሽ የሆነ ጊዜ
ይሄ ህግ ለጨረቃ ብቻ ነው ወይስ ሁሉንም ያካትታል? ሚሚ?
ሁላችሁም ያካትታል። እኔ በፈለጋችሁ ሰዓት በሬ ክፍት ነው፣ ግን ውሻው ሳትነክሳችሁ አትገቡም። ሁላችሁ።
እኔ ውሻ እፈራለሁ እናቴ።
ጨረቃዬ ልንገርሽ፣ ጨረቃዬ የሆነ ጊዜ ሂጄ ለምን በር ቶሎ አልተከፈተልም ብዬ ገብቼ ከቤት ከሰው ጋር ተጣላሁ።
ወይ።
ገባች? ኦብሴ ልንገርሽ፣ ኦብሴ ኦብሴ ኦብስዬ ኦብሴ እየሰማሽ ነው?
ሁሉ ካለ
ወዬ።
ነው እንዴ ጋር ስመጣ በር አንኳኩቼ በር አልተከፈተልኝ። ውሾቹ ይጮኋሉ፣ ግን እነሱ ውስጥ ናቸው። በር አልተከፈተልኝ። ምናልባት 10 ደቂቃ ወደ 15 ደቂቃ በሩ ላይ ቆሜያለሁ። ከዛ አባዬ ጋር ደወልኩኝና አባዬ በር ማትከፍቱልኝ ለምንድን ነው ስለ አባዬ በደንብ አንኳኩ፣ የኔ ቤት አይደለሁም ማለት። ከዛ አባዬም ደውሎ ለማየ ውስጥ ነግሯት መጥቶ በር ከፈቱልኝና እኔ አበድኩኝ። ለምንድን ነው በር ማትከፍቱልኝ ብዬ ጮሄ ቤት ገባሁኝ። እማዬም ላይ ጮህኩኝ። ውሻ ምን ብታደርገኝ ጥሩ ነው? እኔ አላየኋትም እኮ፣ መጥታ ንክስ አርጋኝ ሄደች። ድንክ ናት እኮ። ከዛ ቤት ስገባ እግሬ ጉንዳን የያዘኝ መስሎኝ እንደ ጉንዳን አቃጠለኝና ሳየው ደምታለች። እማዬ እግሬ ደምታለች፣ ምን ሆኜ ነው ስላት፣ ውሻው ነክታሽ እንዳይሆን፣ ከኔ ጋር የተጣላ እኮ ውሻው ትነክሳለች። ምናልባት እሷ ነክሳሽ ይሆናል፣ ከእሷ ጋር አትጣይ፣ አታስገባሽም። እግዚአብሔር የእውነት ነው ማውራችሁ። በእውነት በጣም ነበር የምፈራት። እኔ ወደዚህ እስከምመለስ ድረስ እኔ ከማንም ጋር መጣላት አልፈልግም። ለምን ትነክሰኛለች? አታውቀኝም። እኔ ስለማታውቀኝ ማለት
እቺ ዘዴ ለጋሽ ዘውዴ ልንገርሽ ሚሚ፣ አሁን አንቺ
እና ቤት ሰው መንካት ቤት
ካሜራ አጥፍቻለሁ።
የምታስገቢ ታዲያ ማነው የሚጠላኝ ማነው የሚወደኝ የሚባል ከዛ እየመራመርሹ ነዋ የምታስገቢ በውሻ እንደ
አይ እኔ ነግራታለሁ። ከእኔ አውቄ ነገር እፈልጋለሁ ደግሞ ተጣሏት ብላ ንክስ ታደርጋቸዋለች።
ለሚ አንቺን እራሱ እኮ ካላወቀችስ ምንድን ነው?
አንሻኔ ግቢ፣ አንሻኔ ግቢ፣ ስልክ የሙቆልኔ ደግሞ ትቀይርኛለሽ።
እና ለዛ ነው እንጂ ጨረቃዬ በደንብ እንገናኛለን። አይዞሽ።
አንሻኔ አስገባኝ።
ግን አንቺ።